ሰላም ጤና ይስጥልኝ የእግዚአብሔር ቤተሰቦች እንደምን አላችሁ? የተወደደ ሰላምታዬ በያላችሁበት ይድረሳችሁ። ሰላም ጤና ፍቅር በያላችሁበት ይሁን። ሰላሙን ያብዛልን። ትዳር ውስጥ ያለን ሰዎች ደግሞ ትዳራችንን ይባርክልን ይባርክላችሁ ለማለት እወዳለሁ። ይህን ያልኩበት ምክንያት እንግዲህ ዛሬ በትዳር ዙሪያ ያጋጠመኝን ትክክለኛ እውነተኛ ታሪክ ነው ዛሬ የምነግራችሁና እንደው ለስራ ጉዳይ ወደ ፍርድ ቤት አካባቢ ብዙ ጊዜ ስትንቀሳቀሱ የማንሰማው የማናየው ብዙ ተአምር ብዙ ጉድ የለም። ሰው ሁሉ በየቀኑ ይፋታል ነው ማለት እንዲሁ የምንችለው። አብዛኛው ሰው ይጋባል፣ አብዛኛው ሰው ይፋታል። የሚፋታበትን ምክንያት ስታዩ ደግሞ በጣም ግራ የሚያጋባ የሚያስደነግጥ ሁኔታዎችን እንመለከታለን። አንዳንዶች ትክክለኛ ምክንያታቸው ሳይገለጥ በአስቤዛና በተለያየ ምክንያት እየተሸፋፈኑ ሲፈርስ እንመለከታለን። ምክንያቱ ምንም ሊሆን ምክንያቱ ይቅርታ ምንም ሊሆን ይችላል። ነገር ግን ሰሞኑን ያጋጠመኝ ትክክለኛ ነገር ምንድን ነው የሚባለው? በጣም በሚገርም የቤተ ክርስቲያን ስርዓት በስርዓተ ቤተ ክርስቲያን በተክሊል ነው ጋብቻቸውን የፈጸሙትና ነገር ግን ትዳራቸውን ፈጽመው ሲፋቱ ጊዜ አልወሰደባቸውም ነበረ። ወይም ለፍች ጥያቄ ሲያቀርብ መፋታት አለብን መለያየት አለብን የሚል ውሳኔ ላይ ደረሱ። ይህንን ጥያቄ ያቀረበው ባልየው ነውና በጣም በሚገርም ሁኔታ መፍትሄም ሊገኝለት አልቻለም። ይሄ እንግዲህ በጎረቤቴ በአካባቢ በራሳችን አካባቢ የተከሰተ ነው። በጣም የሚያሳዝን ሰው ሁሉ አዘነ። በነገራችን ላይ ተዘምሮ በስርዓተ ቤተ ክርስቲያን ተካሂዶ የሚገርም ሰው ተጠርቶ በልቶ ጠጥቶ ትልቅ ሰርግ ከዓይን ያውጣችሁ ዘላቂ ያድርግላችሁ የሚል ሰው ሁሉ በጣም የተደሰተበት ጋብቻ ነበር የተፈጸመ። ነገር ግን በነጋታው በሶስትና በአራተኛ ቀኑ የሰማነው ነገር በጣም የሚያሳዝን ነው። አሁን እዚህ ላይ ስም መግለጽ አልፈልግም። በጣም የሚያሳዝን ነገር ነው። አስተማሪም ስለሆነ ብዙዎች እንማርበታለን ብዬ ነው ለእናንተ ያቀረብኩት። ጥያቄው ምንድን ነው? ድንግል ሳትሆን ድንግል ነኝ ብላ ደብቃኝ አግብታኛለች ነው። አያችሁ፣ ድንግል አይደለችም፣ ነገር ግን ድንግል ነኝ ብላ ነግራው ጋብቻው ተፈጽሟል ማለት ነው። እንግዲህ እኔ በጣም አንዳንዴ እውነት የእግዚአብሔር ቤተሰቦች ለመናገርም ይከብዳል፣ ለመወሰንም ይከብዳል። ብዙዎች አሁን በቤተ ክርስቲያን ጋብቻቸውን ይፈጽማሉ። ግን ጋብቻቸውን የሚፈጽሙት እርሱም በትክክል ድንግል ነው ወይ፣ ከሌላ ሴት ጋር ግንኙነት የለም ወይ፣ ሴቷስ ቢሆን ግንኙነት አድርጋ አታውቅም ወይ የሚለው ነገር በጣም ጥያቄ ነው። እንግዲህ ሰዎች ንጽህናቸውን ጠብቀው ሊቀርቡ የሚችሉት እግዚአብሔርን ሲፈሩ ብቻ ነው። እግዚአብሔርን የማንፈራ ከሆነ በስርዓተ ቤተ ክርስቲያን ጋብቻ የምንፈጽመው እንዲሁ ሰርሞኒውን ስርዓቱን ብቻ ፈልገነው ከሆነ ይሄ በጣም መስተካከል ያለበት ነገር ነው። የእነዚህ ጥንዶች ትዳራቸው ፈረሰ። አይናችን እያየ ተጋብተው በልተን ጠጥተን ተጠርተን ተዘምሮ በቤተ ክርስቲያን በጣም ደስ በሚል ሁኔታ ሰው እልል እያለ አጋብቷቸው ተጋብተው አሁን ካህናቱ ራሱ የሚያደርጉት ጠፋቸው። መለያየት አለብን አለ። በቃ ወሰነ። እኔ ምንም ያደረግኩት ነገር የለም ሕይወቴ ከዚህ በፊት እግዚአብሔር በሚያውቀው አለ። ነገር ግን አሁን ድንግል እንዳልሆነች አረጋግጫለሁ አለ። ድንግልናዋን ሳትጠብቅ ንጽህናዋን ሳትጠብቅ ነበረ እኔ ድንግል ነኝ ብላ እኔን ጭምር ኃጢአት ውስጥ ያስገባችኝ በስርዓተ ቤተ ክርስቲያን ጋብቻዬን የፈጸምኩት እውነቱን ብትነግረኝ ኖሮ አለ በቃ አንለያይም ነበር አለ ሲናገር። በጣም ልጁንም በቅርበት ስለማቀው ታሪኩን በዝርዝር አጫውቶኛልና በጣም የሚያሳዝን ታሪክ መደረግም የሌለበት ነገር ነው የተፈጸመው። እግዚአብሔር ነው እንግዲህ ሁሉን ነገር የሚያውቀው። በእርግጥ ይሄ ነገር መሆን አልነበረበትም። የምሬ ነው። አሁን በብዙ ነገር በተለይ በሌሎች ዋና ዋና ከተሞች በአዲስ አበባም ይሁን በተለያየ ቦታ ስንመለከት አሁን ሰዎች በቤተ ክርስቲያን ጋብቻቸውን ይፈጽማሉ። እንግዲህ ስርዓተ ጋብቻ የሚፈጸምበት የራሱ መንገድ አለው። ብዙ መንገድ ይኖረዋል። ግን አንደኛው በተክሊል ጋብቻ ነው። እርሷም እሱም ድንግል መሆን አለባቸው። አንደኛው መንገድ ይሄ ነው። ነገር ግን ድንግልና ሳይኖራቸው በቤተ ክርስቲያን ተጋቡ ለማለት ለምሳሌ ሴቷ የግዴታ በቤተ ክርስቲያን መጋባት አለብን ስትለው እሱ ከሌላ ሴት ጋር ግንኙነት ይኖረዋል። እሷ ደግሞ ድንግል ናት። ግን ሁለቱም ድንግል ናቸው ይባልና ወደ ቤተ ክርስቲያን ሄደው በተክሊል ይጋባሉ። አሁን ኃጢአቱን የሚቀበለው ማን ነው? ኃጢአቱን የሚቀበለው ወንዱ ይሆናል። ወንዱ የግብረ ስጋ ግንኙነት አድርጓል ከትዳር በፊት። እርሷ ደግሞ ቃሏን ጠብቃለች፣ ድንግል ናት። ወንዱ ይዋሽና ምክንያቱም እሷን ላለማጣት በስርዓተ ቤተ ክርስቲያን ካልሆነ አላገባህም ስለምትለው እኔ ግንኙነት አድርጌያለሁ በስርዓተ ቤተ ክርስቲያን በእንትን መፈጸም አልችልም ቢላት ሊለያዩ ስለሚችሉ ይዋሻትና ይጋባሉ። ሴቶች ግን የወንዱ አይታወቅም። የወንዱን ማረጋገጥ አይቻልም። ድንግል ይሁን አይሁን የሚያውቀው ፈጣሪ መድኃኔዓለም ብቻ ነው። ለራሱ ግን መታመን አለበት እያንዳንዱ ወንድ። እንዴት እግዚአብሔርን እንዋሸዋለን?
ሚስታችንን ልንዋሻት እንችላለን ማረጋገጫ ስለሌለው፣ ነገር ግን በጣም ከባድ ነው። አሁን ትልቁ ችግር የሴቶች ነው። ሴቶች መዋሸት አይችሉም። ድንግል ነኝ ብለው ይገባሉ። ነገር ግን ድንግልናቸው ድንግል አለመሆናቸውና መሆናቸው ይታወቃል። በዚህ ምክንያት የብዙ ሰው ትዳር ፈርሷል እና የዚህ ወንድማችን ትዳሩ በዚህ መልኩ ፈረሰ። አሁን ሌላውን ነገር እንተወውና ኃጢአቱን ነው ማሰብ ያለብን። እውነቱን ተነጋግሮ አባቶችን በማማከር ቤተ ክርስቲያን ከትዳር በፊትም ግንኙነት ያደረጉ ሰዎች በቤተ ክርስቲያን ሊጋቡ ይችላሉ። ግን የራሱ የሆነ ስርዓት አለው። እንደዛኛው በተክሊል አይደለም፣ ግን የራሱ ስርዓት አለው። ሌላ ጊዜ ልንነጋገርበት እንችላለን። ስለዚህ እውነቱን እንነጋገር የእግዚአብሔር ቤተሰቦች። አንቺም ድንግል ሳትሆኚ ድንግል ነኝ ማለቱ አላስፈላጊ ነው። ሁላችንም ሴቶች መዋሸት የለብንም። ወንዶች ገና ለገና አይታወቅብኝም እያል ድንግል ሳንሆን ድንግል ነን ማለት የለብንም። ፍቅረኛችንን፣ የትዳር አጋራችንን፣ ቤተሰቦቻችንን፣ ካህናቱን መዋሸት የለብንም። ካህናቱን ዋሸን ማለት እግዚአብሔር አምላክን ለማታለል ሞከርን ማለት ነው። በዚህ መልኩ የሚፈጸመው ትዳር ምን ያህል ነው? እግዚአብሔር አምላክ ይወቀው። ግን ስንገምት በውሸት መረጃ ካህናትን በማታለል በመዋሸት በተለያየ ምክንያት የማይገባንን ክብር ለማግኘት ቤተ ክርስቲያን ውስጥ ገብተን እግዚአብሔር እኮ ቻይ ነው። እዛው ላይ ሊቀስፈን እዛው ላይ እኮ በሞት ሊቀጣን ይችል ነበር። እግዚአብሔር አምላክ ግን ቸርነቱ ብዙ ነው። እያየ እንዳላየ ያልፈናል ከነ ጥፋታችን። የሚገርመው ነገር ይሄ ነው። በዚህ መልኩ ጋብቻቸውን የሚፈጽሙ በርካታ ናቸውና እንደው ስለ ፈጣሪ ብለን እንደው የምሬን ነው፣ እንደዚህ ያለ ነገር አይግጠማችሁ። ትዳር ክቡር ነገር ነው፣ ትልቅ ነገር ነው። ቁጭ ብሎ መነጋገር፣ ግንኙነት። እኔ ከትዳር በፊት ግንኙነት አድርጌያለሁ፣ አንቺም ግንኙነት አድርገሽ ከሆነ ንስሐ እንግባና ቤተ ክርስቲያን በምታዝልን የጋብቻ ስርዓት እንጋባለን ብሎ እውነቱን ቁጭ ብሎ መነጋገር፣ ካህናቱን ለማታለል ለመሸወድ አለመሞከር፣ እግዚአብሔር አምላክንም እንደው ለማታለል አለመሞከር፣ ይሄ ትልቅ ኃጢአት ነው። አምላክ እንዴት እናታልለዋለን? ሰውን ልናታልል ልናጭበረብር እንችላለን። እና ይሄ ያየሁት ነገር በጣም ስላሳዘነኝ ያስተምራል ብዬ ነው ያቀረብኩት። አሁን ትዳራቸው ፈረሰ፣ ተለያዩ። ይሄ ደግሞ ምክንያት ተደርጋ የተወሰደችው እሷ ናት። እርሱስ ምን ያህል ንጹሕ ነው የሚለውን እግዚአብሔር ይወቀው። እሷ ግን ግንኙነት በምናደርግበት ጊዜ ድንግል ነኝ ብላ የነበረ ነገር ግን በተክሊል ከተጋባን በኋላ ድንግል እንዳልሆነች አረጋገጥኩ ሲል የፍች ጥያቄ አቅርቦ ፍቻቸው ተለያይቷል ማለት ነው። በሶስተኛ ነው በአራተኛ ቀናቸው በፍች ተለያይተዋል። ያ ሁሉ ወጪ ወጥቶ፣ ያ ሁሉ ድግስ፣ ያ ሁሉ ካህናት ዘምረው፣ ሰንበት ተማሪዎች ዘምረው፣ ብዙ ሰው አውቆ አሁን ተለያዩ ሲባል በጣም ያሳዝናል። ብዙዎችም በምን አይነት ምሳሌ በመጥፎ ምሳሌ መጠቀሱ በጣም ያሳዝናል። ስነ ልቦናቸውም ይጎዳል። ቤተሰብ ይጎዳል፣ ካህናት ይጎዳሉ፣ ቤተ ክርስቲያንም ትጎዳለች። ሃይማኖታችንም የሚሰጠው ትርጉም ጥሩ አይሆንምና እንደዚህ ካለ ነገር እግዚአብሔር አምላክ ይሰውረን። እንደው ሰርሞኑን አንመልከት። አሁን ትልቁ ችግር ይሄ ነው። በቤተ ክርስቲያን ተጋቡ ለመባል ብቻ እንደዚህ መሆን የለበትም። ዋናው ነገር በዛ ጋብቻ ውስጥ የሚገኘው ረድኤት በረከቱ እግዚአብሔር አምላክ የሚሰጠውን ትዳሬ ይባረካል ብሎ ማሰብ ነው እንጂ ገና ለገና ለሰሞኑና በመዝሙር ተጋቡ ለማለት ይከብዳል። አንዳንዴ እኮ በተክሊል በቤተ ክርስቲያን ተጋብተው በመዝሙር ጠዋት ይጋቡና ከሰዓት ደግሞ በጭፈራ የሚያከብሩ አሉ። ብቻ በዚህ በስርዓተ ተክሊል በጋብቻ ዙሪያ አንዳንድ የተሳሳቱ ነገሮች አሉ። ብዙ መጥራት ያለባቸው ብዙ አባቶችም ማስተማር ያለባቸው ነገር እንዳለ እናያለንና እስኪ እግዚአብሔር አምላክ እንደፈቀደ እንደው ቤተ ክርስቲያን በዚህ ዙሪያ ምን ትላለች፣ ትምህርቷ ምን ይመስላል የሚለውን አባቶችንም በማናገር ቢሆን ተከታታይ መረጃዎችን ወደ እናንተ ለማቅረብ እንሞክራለንና ዛሬ እንግዲህ ይሄንን ተሞክሮ ነው ወደ እናንተ ያቀረብኩት። እግዚአብሔር አምላክ ትዳራችንን ይባርክልን፣ ከውሸት ከሐሰት ነገር መድኃኔዓለም ይጠብቀን ለማለት ነው። እንደዚህ ካለ ነገር ይሰውረን በአጠቃላይ። ስለዚህ በሐቁና በእውነተኛው በትክክለኛው ነገር ቀርበን ጋብቻችንን ብንፈጽም መልካም ነው። እንደዚህ ካለ ነገርም ይሰውረናል። እግዚአብሔር አምላክንም እናስደስታለን፣ ካልሆነ ኃጢአትም እንሰውራለን የሚለውን ነገር መልእክት ለማስተላለፍ ነው ወደ እናንተ የመጣሁት። እስቲ comment ላይ ምን ተሰማችሁ? እንዲሁ በዚህ ዙሪያ ያላችሁ ተሞክሮ ምን ይመስላል? ያስተዋላችሁት ነገር ካለ የሚለውን ከታች ብትጽፉልኝ ደስ ይለኛል። Subscribe አድርጉ፣ like እና share ም አድርጋችሁ ሌሎች እንዲማሩበት ብታደርጉ መልካም ነው ብዬ አስባለሁ። የዛሬው ይኸው ነበረ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላም።